የዓለም አካባቢ ቀን እንደ ዓለም በስዊድን ስቶክሆልም በተለያዩ ፕሮግራሞች እየተከበረ የሚገኝ ሲሆን በኢትዮጵያም በወዳጅነት ፓርክ መከበር ጀምሯል። ቀኑም አካባቢን መሰረት በማድረግ እየተከበረ የሚገኝ ሲሆን ኢልኔት ፋውንዴሽን ማህበራዊ ኃላፊነቱን ለመወጣት ቀኑን ምክንያት በማድረግ በቦሌ ክፍለ ከተማ የጽዳት መርሃ ግብርን አከናውኗል። ድርጅቱ በዋናነት አቅመ ደካማ ሰዎችን መርዳት፣ ለወጣቶች የስራ ዕድል መፍጠር፣ በተለይም ጎዳና ላይ የወደቁ ልጆችን ማገዝ እንዲሁም የአካባቢ ጥበቃ ላይ በትኩረት እንደሚሰራ የድርጅቱ መስራችና ስራ አስፈጻሚ ጄሲካ ሄድማን ተናግረዋል። ፋውንዴሽኑ የዓለም ቀንን ምክንያት በማድረግ ደረቅ ቆሻሻዎችን ከአካባቢ የማስወገድ ስራ እንዳከናወነም ነው የተገለጸው።
Elnet Foundation, we work to support the environment.
ኢልኔት ፋውንዴሽን በዋናነት ሰዎችን፣ አካባቢን እንዲሁም እንስሳትን የሚረዳ ፋውንዴሽን ነው። ፋውንዴሽናችን በዋናነት አቅመ ደካሞችን መርዳት፣ ለወጣቶች የስራ ዕድል መፍጠር እንዲሁም አካባቢ ጥበቃ ላይ በትኩረት ይሰራል። በዛሬው ቀንም የዓለም አካባቢ ጥበቃ ቀንን ምክንያት በማድረግ የተለያዩ በጎ ፈቃደኞችንና ሰራተኞቻችንን በማስተባበር ደረቅ ቆሻሻን ከአካባቢ እያስወገድን እንገኛለን። በዋናነት እነዚህ ቆሻሻዎችን አስወግደን ለአካባቢው ማህበረሰብ ምቾት መፍጠርና የግንዛቤ ማስጨበጫ ፕሮግራም ነው።
የጽዳቱ ዋና ዓላማም አካባቢ ማጽዳትና ስለ አካባቢ ጽዳት ግንዛቤ መፍጠር እንደሆነ ተመላክቷል።
ዛሬ እንግዲህ ሁላችንም የኤልኔት ፋውንዴሽን staff እንዲሁም ደግሞ ሌሎች በጎ ፈቃደኞችን ያስተባበረ የዓለም የአካባቢ ቀን ምክንያት በማድረግ የ plogging event አዘጋጅተናል። ጽዳት እያጸዳን እርስ በርስ እየተነጋገርን ስለ አካባቢያችን ግንዛቤ የምንፈጥርበት ወይም ደግሞ ስለ ጽዳት ግንዛቤ የምንፈጥርበት የማህበረሰብ ንቅናቄ ነው ያዘጋጀነው ማለት ነው። የአካባቢን የማጽዳት ስራ የዕለት ተዕለት ተግባር መሆን እንዲችል እንደ ፋውንዴሽንም የአካባቢ ደህንነት ላይ አንደኛው የምንሰራበት ተግባር እንደመሆኑ መጠን በዛም ዓላማ በማድረግ ነው ዛሬ የተገናኘነው ማለት ነው።
እንግዲህ ዋናው ዓላማ አካባቢን ማጽዳት ነው። ሁለተኛው ዓላማ ደግሞ awareness create ማድረግ ነው። የምንኖርበትን አካባቢ መጠበቅ እንዳለብን፣ አካባቢው ለእኛ ነው። ስንጠብቀው ስንንከባከበው ለእኛው ጤና ነው፣ ለልጆቻችን ጤና ነው፣ ለልጆቻችን እድገት ነው የሚለውን awareness create ለማድረግ ነው።
የቦሌ ክፍለ ከተማ ወረዳ 01 ጽዳት አስተዳደር ኃላፊ በበኩላቸው ፋውንዴሽኑ ከዚህ በፊት በወረዳው የተለያዩ በጎ አድራጎት ስራዎችን እየሰራ መቆየቱን ገልጸው በዛሬው ዕለትም አካባቢ ማጽዳትና ስለ አካባቢ ጽዳት ግንዛቤ ላይ መስራቱን አስታውቀዋል።
እንደሚታወቀው እኛ በተከታታይ ነው እስከ ዛሬ ሲደረግ የነበረው። ነገር ግን ዛሬ ከዚህ ፋውንዴሽኑም ጋርም በመተባበር ነው እስከ ዛሬ ስንሰራ የነበረውና ትልቅ አስተዋጽኦ ነው ሲያደርጉልን የነበረው ማለት ነው። ከዚህ ጋር በተያያዘ በተመሳሳይ የነበሩ ሁኔታዎች ስለነበሩ ማለት ነው። ከዚህ በፊትም ሲያግዙን ነበር። ዛሬ ደግሞ ያው እንዲህ አብረን እያጸዳን ያለንበት ሁኔታ አለ ማለት ነው።